ሰላሙ አሌይኩም ረህመቱላሂ ወበረካቱ። እንዴት ናችሁ? ውድና የተከበራችሁ የአናን ዩቲዩብ ቤተሰቦች ሁላችሁም ደህና ናችሁ ወይ? የመዳም ቅመሞች እንዲሁም በየትኛውም ሀገር ያላችሁ የሀናን ቤተሰቦች እንዴት ናችሁ? ደህና ናችሁልኝ ወይ? እኔ ደህና ነኝ አልሐምዱሊላህ። እናንተ እንዴት ናችሁ? እኔ አለሁኝ። የዛሬውን ቪዲዮአችን ከመጀመራችን በፊት ሁላችንም subscribe ማድረግ እንዳንረሳ፣ የደውሏን ምልክት እየተጫንን subscribe እናድርግ፣ ቤተሰባችንን እናስፋ። ይህን የበፊት ዩቱብ ላይ በነበርኩ ሰዓት ያለውን family share በማድረግ ሁላችንም ተባበሩኝ፣ share በማድረግ ተባበሩኝ። እና እንዴት ናችሁ? ሁሉ ሰላም ነው ወይ? የመዳም ኩሽና የመዳም ቤት እንዴት አድርጓችኋል? እኔ አልሐምዱሊላህ ቆንጆ ነው እስካሁን ባለው። ከዚህ በኋላ ያለውን አላህ ያውቃል። እንግዲህ ዛሬ ምን ልላችሁ መሰለኝ የመጣችሁ፣ በህይወታችን ብንደሰትም ብናጣም ብንቸገርም አልሐምዱሊላህ ማለትን እንዳንረሳ፣ ተመስገን ማለትን እንዳንረሳ የሚለውን ነገር ነው ዛሬ። ያው ስንቶቻችንን ስንታመም፣ ስናጣ፣ ስንቸገር፣ ብዙ አይነት ነገር አስከፊ ነገር ሲደርስብን አልሐምዱሊላህ የምንለው። እኛ ሰዎች ችግራችን ምን እንደሆነ ታውቃላችሁ? በተደሰትንበት ሰዓት፣ ባገኘንበት ሰዓት፣ በጠገብንበት ሰዓት ብቻ ነው አላህን የምናስታውሰው ወይም አልሐምዱሊላህ የምንለው። ማለት አውቄም ሆኜ የሃይማኖት መምህር ሆኜ ሳይሆን አንዳንዴ የምታውቁትን ነገር share ብታደርጉ doesn't matter፣ ማለት ይሄን ያህል አይደለም፣ ቆንጆ ነው ብዬ ስላሰብኩ ነው። እና ሰዎች ምን ልላችሁ ፈልጌ ነው ዛሬ፣ አንዳንዴ ስናጣም ስንታመምም ስንቸገርም ሰው ሲገፋንም ሰው ሲርቀንም አልሐምዱሊላህ የኔ ጌታ ማለት እንዴት መሰላችሁ? አሁን ስለ ራሴ ሳወራ፣ ስለ እኔ ህይወት ሳወራ የሆነ time ላይ በጣም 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 ያስጠላ mood ውስጥ ነበርኩኝና ማለት በሰዓቱ በጣም ተከፍቼበት ነበረ፣ በጣም አልቅሼበት ነበር፣ በጣም ተማርሬበት ነበረ። ይሄ ምድር እስከሚያስጠላኝ ድረስ እቺ ምድር ለምን መጣው ያ ረቢ ለምን አመጣኸኝ? ለምን እዚህ ምድር ላይ ተፈጠርኩኝ? ለዚህ ችግር ከሆነ፣ ለዚህ መከራ ከሆነ፣ በሰዎች ልገፋ ከሆነ፣ በሰዎች ልታመም ከሆነ፣ ሰዎች እኔ ሊጎዱኝ፣ ሰዎች እኔ ሊያስለቅሱኝ ከሆነ ያ ረቢ ለምን ወደዚህ ምድር አመጣኸኝ ብዬ የተማረርኩበት ጊዜ ነበር። ግን ያቺ ነገር ካለፈች በኋላ፣ ያቺ ጊዜ ካለፈች በኋላ ሳስታውሰው ወላሂ ለአዚም ነው የምላችሁ፣ አልሐምዱሊላህ ጌታ ያቺን መከራ ያሳይህኝ፣ ያቺን በሰው መገፋት ያሳይህኝ፣ ያ ሁሉ እምባዬ የወረደው ያ ረቢ አልሐምዱሊላህ ለካ ለምክንያት ነው አልኩኝ። ምክንያቱም ዛሬ ላይ ያቺ ሀናን ወይም እኔ ያን ያሳለፍኩትን life ወይም ያሳለፍኩትኝ መገፋት፣ ያሳለፍኩትኝ መሰበሮች ያኔ ላይ ጥለውኝ ቢሆን ኖሮ፣ ያ ረቢ አልሐምዱሊላህ ባልን ኖሮ እቺ ሀናን ዛሬ የምታዩት ሀናን እዚች ጋር ባልሆነች ነበር። ወላሂ ነው የምላችሁ። እናንተ ምናልባት የምታውቁትኝ በአረብ ሀገር ምክንያት በ process ኡ ምክንያት የታመምኩት ብዙ ማለት በቃ በቤተሰብ የተነሳ everything የተጎዳሁት ብቻ ሳይሆን በ life ኤ ወይም በህይወቴ በጣም በጣም ቀስ በቀስ ሁሉንም life ኤንም ህይወቴንም አስተማሪ የምለውን ነገር ሁሉንም ቪዲዮ ሰራበታለሁ በነገራችን ላይ። እና ያኔ ታጋሽ ባሆን ኖሮ፣ ያኔ ሰብር ባይኖረኝ ኖሮ፣ ያኔ አልሐምዱሊላህ ማለትን ባላቅ ኖሮ ወላሂ ነው ምላችሁ ዛሬ ላይ ቺን ሀናን አታያትም ነበረ ነው ምላችሁ። እና አሁን ላይ እነዛ ነገራቶችን ሳስታውሳቸው ወላሂ ያስቁኛል። ወላሂ ነው ምላችሁ በጣም ነው የሚያስቁኝ። አጃይብ ነው ሁላ የሚሆንብኝና ማለት ያኔ ራሴን ማጥፋት የተመኘሁባቸው ቀናቶች በቃ እኔ እንጃ ወላሂ ነው ምላችሁ አላህ ይቅር ይበለኝ ለዛ ስራዬ። ወላሂ አስተግፊሩላህ አልዓዚም። ያኔ ራሴን ለማጥፋት ያሰብኩባት ሰዓቶች ማለት ያቺን ፈተና እኛ ሰዎች ምንድነው የምናስበው? የዛች ሰዓት የዛች ጊዜ ያቺን ፈተና ማለፍ ሲያቅተን ማይሆን ነገር ነው። ብዙ even ፈጣሪ የለም ሁላ ብለን እናስባለን እኮ ወላሂ ለአዚም የኛ እኮ ነገር። እና ዛሬ ላይ አልፎ ያ ሁሉ መከራ አልፎ ያ ሁሉ ጭንቀት ያ ሁሉ ህመም አልፎ ዛሬ ላይ ሳስበው ውይ ሀናን ለዛ ነበር ስትጨነቂ፣ ለዛ ነበር እንደዛ ስታስቢ፣ ለዛ ነበር እንደዛ ስትሆኝ የነበረው ብዬ ራሴን በጣም እታዘበዋለሁ። ወላሂ ነው የምላችሁ። ምክንያቱም እነዛ ሁሉ መከራቶች፣ እነዛ ሁሉ pain ኦች፣ እነዛ ሁሉ ስቃዮች፣ እነዛ ሁሉ እንባዎች ዛሬ ላይ ለእኔ መማሪያ ሆነውኛል። አልሐምዱሊላህ አላህ ለምክንያት ነው ያ ሁሉ ነገር እኔ ህይወት ላይ ያመጣው። ምክንያቱም አላህ ያለ ምክንያት የትኛውም ነገር እኔ ህይወት ላይ አላመጣው። የትኛውም መታመምም ቢሆን፣ መገፋትም ቢሆን፣ መራቅም ቢሆን፣ መሸሽም ቢሆን ወላሂ ነው የምላችሁ። ግን እኔ እንጃ ሆድ ምን አይችል እኔ እንጃ። እርግጠኛ ነኝ ሁላችሁም በሰው የደረሰባችሁ ነገር አለ። መገፋት ሊሆን ይችላል፣ መጣል ሊሆን ይችላል፣ መካድ ሊሆን ይችላል። ወላሂ ነው የምላችሁ ማጣት ሊሆን ይችላል። እኔ በጣም ብዙ የተቸገርኩባቸው ጊዜያቶች ነበሩ።
በጣም ወላሂ ለአዚም ነው የምላችሁ። ማለት ሙሉ ታሪኩን በደንብ እነግራችኋለሁ ሌላ ቀን። ግን ዛሬ አልሐምዱሊላህ ማለትን ወይም ተመስገን ማለትን ምን አይነት value እንዳለ፣ ምን አይነት ጥቅም እንዳለው ነው ልነግራችሁ የፈለግኩት። ወላሂ አሁን እኔ ስደት ላይ ነው ያለሁት አይደለም፣ ግን ወላሂ ነው የምላችሁ እኔን እዚህ ከቪዲዮ ወይም social media ላይ ከምታዩኝ በላይ እዚህ ጋር ሊደክመኝ ይችላል። እዚህ ልሰደብ እችላለሁ፣ ሊቆጡኝ ይችላሉ። ግን ቤተሰብ ጋር ወይም somebody friend ኦቹ ጋር፣ ጓደኞቼ ጋር ሰው ሲያየኝ ግን በጣም happy ነኝ፣ ደስተኛ ነኝ። ምንም ነገር እንዳልከበደኝ፣ ምንም ነገር ሁሉ ነገር እዚህ እንደተስተካከለ አይነት ነው act ማድረግ። ወላሂ ነው የምልሽ። የትኛውም ቀን አዘኔን መከፋቴን ማሳየት አልፈልግም። ምክንያቱም ሀናን strong ናት፣ ከምታስቧት በላይ በጣም ጠንካራ ሴት ናት። በነገራችን ላይ ያላሳለፍኩት ነገር የለም፣ ያላየሁት ነገር የለም። ከዚህ በኋላ እኔ እንጃ የትኛውም ችግርና መከራ ቢደርስብኝ ወላሂ ነው የምላችሁ አይገርመኝም ለእኔ ማለት ነው። እንዴት ነው፣ እንዴት ልበላችሁ፣ ባህር ላይ ድንጋይ ብትወረውሩ ውስጥ ከገባ በኋላ ወይ አይታይም፣ ጭራሽም ላይገኝም ይችላል አይደል? ማለት አሁን ላይ እኔ pain ወይም ህመም የትኛውም አክል ህመም ቢሆን እኔን አያሳምመኝም። ምክንያቱም ካሳለፍኩትኝ ህመም ካሳለፍኩት መከራ የሚበልጥ ከዚህ በኋላ አያለው ብዬ አላስብም። እና ብቻ አልሐምዱሊላህ፣ የዛሬ ትምህርታችን አልሐምዱሊላህ ነውና ሁላችንም አልሐምዱሊላህ ወይም ተመስገን ማለትን አንርሳ ሰዎች። ወላሂ ነው የምልህ። ብዙዎቻችን ስደት ላይ ሆነን በጣም ሊደክመን ይችላል፣ በጣም ልንታመም ይችላል፣ በጣም ልንጎዳ እንችላለን። አገር ቤት ባለ ሰው በፍቅር ልንጎዳ እንችላለን። በቤተሰብ ብር በመካድ ሊሆን ይችላል፣ በብዙ ነገር። ግን ምን ማለት አለብን? አልሐምዱሊላህ ጌታዬ ወይ ተመስገን ጌታዬ ወይ ይህችን ያሳየኸኝ ወይ ይሄን ያሳየኸኝ ጌታዬ ወይ ተመስገን ተመስገን። ወላሂ ነው የምላችሁ አልሐምዱሊላህ። ምክንያቱም እቺ የመጣችብን ነገር ወይ ልታስተምረን ነው ወይ ደግሞ ተምረንባት ልታልፍ ነው ወይ ደግሞ የሆነ ነገር አድርጎ ሊያልፍ ነው አይደለ? ስለዚህ አልሐምዱሊላህ ማለትም ብንለምድ ጥሩ ነው ብዬ አስባለሁ። እና ምን ልላችሁ ፈልጌ ነው፣ በየትኛውም ጊዜ በየትኛውም አጋጣሚ አልሐምዱሊላህ ወይም ተመስገን ማለት እንዳንረሳ። እና የዛሬ ትምህርቴ ይቺን ትመስላለች፣ አጠር ብትልም ኢንሻአላህ ከዚህ በኋላ ደግሞ በቆንጆ ካሜራ ኢንሻአላህ አላህ ካለ በዚሁም ልንቀጥል እንችላለን። ግን አላህ ካለ ደግሞ በቆንጆ ካሜራ በተለያየ ሀሳቦች እናንተም ደግሞ መወራት የሚፈልጉት ሀሳብ ካለ፣ ሀናን እንደዚህ እንደዚህ ብላችሁ መጠየቅ የምትፈልጉት ነገር ካለ comment ላይ በመጻፍ እኔ ያቺን ሀሳብ ይዤ ማውራት እፈልጋለሁ፣ እንደዚህ እንደዚህ story አለኝ፣ ሰው የሚያስተምር ነገር አለኝ ብላችሁ የምታስቡ ሰዎች ካላችሁ በውስጥ ወይም ደግሞ comment ላይ አሳውቁኝ። በሌላ ቪዲዮ እስከምንገናኝ ቻው ቻው። በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። Subscribe እንዳይረሳ፣ እንድንበዛ በደንብ ጠንክረን እንድንሰራ ቪዲዮ ግዴታ ያስፈልገናል። ሰላም አለይኩም ወረህመቱላሂ ወበረካቱ። Bye bye። ወዳችኋለሁ።